የ social media ዎች ላይ የተለጠፉ፣ የሚናፈሱ፣ ሲዘዋወሩ የነበሩ መልእክቶች ነበሩ።
የኢትዮጵያ ኤምባሲ፣ ኦታዋ የሚገኘው የኢትዮጵያ ኤምባሲ ስሙን ጠቅሰው እንደዚህ በጣም ጉዳዩ አስጊ ከሆነ
ቶሮንቶ ፖሊስ አንድ የ community ያችን፣ የማህበረሰባችን አባል የሆነ ሳምሶን የሺጥላ የተባለ ወገናችን የመኪና አደጋ ይደርስበትን
አስቸኳይ ነው። የምታውቁ ሰዎች ካላችሁ ወይም ደግሞ የሚያውቁ ሰዎች የምታውቁ ካላችሁ
እንዴት አንድ ሰው ከጎን አይኖርም? 3 ቀን ሙሉ ሳምሶን ከቤት ወጥቶ የት ሄደ ብሎ የሚጠይቅ
የሆነ እዛ ያለ ሰው አንስቶ ያለበትን ቦታ፣ ያለበትን ሁኔታ ይነግረኛል። ስደውል አነሳው እሱ ራሱ። I was በጣም ነው የደነገጥኩት። ያለውን ሰው ያህል እዚህ አሁን association ስንገባ ስሙን አላገኘ ነው። Because ቢኖር የእሱን አደጋ ጊዜ ተጠሪኛ የምንፈልግ ነበር። So association ውስጥ member ለመሆን necessarily መተን ስራ እንድንሰራ አይደለም። መተን የሆነ ሌላ ነገር contribute እንድናደርግ አይደለም። አብሮነታችን ልክ እንደዚህ አይነት ነገር ሲኖር
ሰላም ተመልካቾቼ፣ እንዴት ናችሁ? ማሜ ነኝ ከጓሮ ቲዩብ። ይሄ ኑሮ በካናዳ የተሰኘው በየሳምንቱ ቅዳሜ የምናቀርብላችሁ ፕሮግራማችን ነው። እንደምታውቁት ፕሮግራማችን የተለያየ ህብረተሰቡን ቢያውቀው ሊማርበት ይችላል፣ ይጠቅመዋል፣ ግንዛቤን ይሰጣል፣ ይረዳል፣ ያግዛል፣ በአጠቃላይ ማንቂያ ደውል ይሆናል የምንላቸውን ለህብረተሰቡ ትምህርታዊ ነገሮችን ነው እና ይዘንላችሁ የምንቀርበው። እንግዲህ ለዚህ ፕሮግራማችን በጣም ብዙ like፣ ብዙ share፣ ብዙ subscribe ያስፈልገናልና የእናንተም ድጋፍ አይለየን እንላለን። እንግዲህ ዛሬ ፕሮግራማችን ስንሄድ ሁሉንም በስደት ላይ የምንኖር በ community ያችን ላይ የሚመለከት ነው። ሁላችን ከሀገራችን ወጥተን ስደት ላይ ስንኖር ምን ማድረግ አለብን የሚለውን ነገር የሚዳስስ ነው። በምንኖርበት ቶሮንቶ ካናዳ ላይ በዚህ ሳምንት ውስጥ በተለያዩ social media ዎች ላይ የተለጠፉ፣ የሚናፈሱ፣ ሲዘዋወሩ የነበሩ መልእክቶች ነበሩ። ቶሮንቶ ፖሊስ አንድ የ community ያችን፣ የማህበረሰባችን አባል የሆነ ሳምሶን የሺጥላ የተባለ ወገናችን የመኪና አደጋ ይደርስበትና ፖሊስ ማህበረሰቡን ጥያቄ ሳምሶን የሺጥላን የሚያውቀው ያለ የሚዘዋወር ዜናዎች አይተን ነበር እና በዛ ጉዳይ ላይ ነው እንግዲህ ዛሬ የምንነጋገረው። ምክንያቱም እንደ community ያን የሚመስል ነገር አይደለም ብዬ አስባለሁ። እኛ ወንድማችን የመኪና አደጋ ደርሶበት 3 ቀን ሙሉ ይታያችሁ፣ 3 ቀን ሙሉ ማንም ሰው የሚያውቀው ሰው አልሄድም፣ አላገኘውም ማለት ነው። እና ፖሊስም ያንን ፍለጋ የሄደበት ምክንያት ማን ነው የሚያውቀው የሚለው ነገር ነው። እና ለኔ በተለይ ለኔ እንደኛ ማህበረሰብ ይሄ ነገር አስደንጋጭ ነው እላለሁ። Like እኛ በደንብ ተሳስረን ያለን ሰዎች ነን። ህብረተሰባችን በደንብ የተያያዝን ነን እና እኛው ክፍተት ከየት መጣ? 3 ቀን ሙሉ አንድ ሰው ካለበት ወይም ከቤቱ ሲጠፋ እንዴት ነህ የት ነህ የሚል ሰው እንዴት ይጠፋል የሚል ሀሳብ ነው የኔ ሀሳብ። እና የተዘዋወረውም ነገር እንግዲህ ኋላ ላይ ቤተሰብ ተገኝተዋል፣ ቤተሰቦቹ አለን፣ አታስቡ፣ አትቸገሩ የሚል መልእክት ሲዘዋወርም አይተናል። ግን መጀመሪያ happen የሆነው ነገር ለእኔ አስደንጋጭ ነው። ሁለት ሳምሶን አጋጣሚ ሁላችንንም የሚመለከት ነው ብዬ አስባለሁ። ሌሎቻችንንም የሚመለከት ነው ብዬ አስባለሁ። ለዛም ነው Ethiopian Association ድረስ ሄደን አቶ ሰላሀዲንን የኢትዮጵያ Association ዳይሬክተር አንዳንድ ነገሮችን ጠይቀነው ነበርና ምን መሰራት አለበት፣ ምን ማድረግ አለብን፣ community ያችን ምን መስራት አለበት፣ ምን ማድረግ አለበት፣ እዚህ ቶሮንቶ ስለተፈጠረ እዚህ ቶሮንቶ ብቻ መሆን አለበት። በመላው ዓለም ላይ የሚገኙ ኢትዮጵያውያን፣ ኤርትራውያን ወገኖቻችን እንዲህ አይነት ነገር በተለይ ብቻችንን የምንኖር ሰዎች ምን ማድረግ አለብን? እንዲህ አይነት ነገሮች ሲፈጠሩ ፖሊስ በፍለጋ ሊያገኘ የሚችልበት ነገር መፈጠር ከኛ ምን ይጠበቃል? ምን ተዘጋጅተን እንጠብቅ? ምን ማድረግ አለብን የሚለውን Ethiopian Association እንሄዳለን። ያው community ያችን ደግሞ በዚህ ጉዳይ በጣም ብዙ ነገሮችን ይሰራል። ትልቅ ስራ እየሰሩ ነው። ይሄንንም ነገር ደግሞ በዋናነት ተሯሩጠው ነገሮችን ያስተካከሉት Ethiopian Association ነው እና እዛ ሄደን ያለውን ነገር ከአቶ ሰላዲን ጋር እንነጋገራለን። ወደዛ ወስዳችኋለሁኝ። እንግዲህ ተመልካቾቼ የእውነት ነው የምላችሁ ይሄ ሁላችንንም ኢትዮጵያውያኖችን፣ ኤርትራውያኖችን የሚመለከት ጉዳይ ነውና ተከታተሉኝ። ተመልካቾቼ እንግዲህ መግቢያ ላይ እንዳብራራሁላችሁ ስለ ሳምሶን የሺጥላ አበበ ጉዳይ የመጣንበት ምክንያት ኢትዮጵያ Association እዛ ሰዓት የነበረው ሁኔታ ቀጥታ community ውን የነካ ነገር እና community ው ደግሞ ምን አደረገ፣ ምን ማድረግ አለብን የሚለውን ነገር ለመወያየት ነው። እዚህ ጋር እንግዲህ ሰላዲን ከጎን ያለ ሰላዲን እንግዲህ የሁልጊዜም እንግዳችን ነው። በማንኛውም ሰዓት ለጓሮ ቲዩብ information ለመስጠት ሁሌ ዝግጁ ነው እና ሰላዲን፣ በመጀመሪያ ሁልጊዜ ጊዜህን ስለምትሰጠን፣ ለጓሮ ቲዩብ አንዳንድ ሀሳቦች ስናመጣ አለው ስለምትለን እጅግ በጣም እናመሰግንካለን።
አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን። እንዴት ነህ? የበዓል ሰሞን ነው፣ busy ነህ አውቃለሁኝ። እና ይሄ ደግሞ በጣም ለህብረተሰቡ መድረስ ያለበት ጉዳይ ነው ብለን ስላሰብን ነው ሰዓትህን ልንሻማ። ሁኔታዎች እንግዲህ እኛ እንዳየነው ሚዲያዎች ላይ እና ይሄ ነገር እንዴት ነው ብለን ነው ያ community ን የሚመለከት ነገር ነው፣ ኢትዮጵያ association የሰራበት ጉዳይ ነው እና እናንተ ጋር እንዴት ነበር? እንዴት ደረሰ? ምንስ ተደረገ የሚለውን ነገር መጀመሪያ እንመልከት።
እሺ፣ ጓሮ ቲዩብ እንኳን ደህና መጣችሁ በድጋሚ እንኳን አደረሳችሁ። የበዓል ሰሞን ነው እንዳልሽው። ያው የሳምሶን ጉዳይ መጀመሪያ የቶሮንቶ ፖሊስ በአካል እዚህ መጥተው ነበረ እና እኔ አልነበርኩም፣ ሌላ ስራ ላይ ነበርኩኝና ስልክ አስቀምጠው ምናምን ሄደው ለእነሱ ልደውል እየተዘጋጀሁ እያለ ኤምባሲም ለካ ሄደዋል። Basically በእንትን አልሄዱም፣ በአካል አልሄዱም። የኢትዮጵያ ኤምባሲ፣ ኦታዋ የሚገኘው የኢትዮጵያ ኤምባሲ ስሙን ጠቅሰው እንደዚህ በጣም ጉዳዩ አስጊ እንደሆነ እና እሱን address ኡ ደግሞ እንዳጋጣሚ አሁን እንግዲህ እንደምታውቂው ነው ኢትዮጵያውያን አንዴ address ከሞላን መጀመሪያ ስንመጣ ያለውን address update አናረግም እና ያችን address ገልጸው እና እዚህ እዚህ ቦታ ነው መኖሪያው፣ እንደዚህ አይነት ጉዳይ እንደዚህ አይነት ችግር አጋጥሞታል፣ ያው የመኪና አደጋ ደርሶበት ሆስፒታል ነው ያለው፣ ግን ሰው ልናገኝ አልቻልንም አይነት ነገር ሲሉ immediately ያው የኢትዮጵያ association ጥሪ ነው ያቀረበው። አስቸኳይ ነው፣ የምታውቁት ሰዎች ካላችሁ ወይም ደግሞ የሚያውቁት ሰዎች የምታውቁ ካላችሁ በተቀመጠው አድራሻ at least ከዛ ጀምሮ የሚል ጥሪ ነው ያስተላለፍነው ማለት ነው። ሲጀመር በዛ ሁኔታ ነው የተጀመረው ማለት ነው።
ጥሪውን ወዴት ነበር እናንተ የመጀመሪያ ጥሪያችሁ ለማን ነበር?
ለ community ያችን፣ የኢትዮጵያ community። I don't know እናንተ ጓሮ ቲዩቦች ታውቁ ይሁን አይሁን አላውቅም። 1180 በላይ አባላት ያሉት የዋትሳፕ community አለ።
የዋትሳፕ group።
አዎ። እና ዋትሳፕ አሁን አዲስ አሰራር አምጥቶ ደግሞ group ኦችን merge አድርጎ ወደ community የሚል ደግሞ ፈጥረዋል። So እኛ ደግሞ community ስለሆን በዛ ወደ community ሁለት ነበር፣ የኢትዮጵያ association one፣ የኢትዮጵያ association because 1000 አካባቢ ሲቃረብ እንትን አረጉን፣ ሞላ የ group ኡ። ከዛ እንደገና group two፣ ኢትዮጵያ association group two ተብሎ ተከፍቶ ነበር። So ሁለቱም merge አድርገን community፣ ዋትሳፕ community ለ Ethiopian Association in Greater Toronto Area አለን። እዛ ላይ ያደረግን። ከዛ በ social ሌሎች እዚሁ ከተማችን ውስጥ የሚንቀሳቀሱ ደግሞ ወይም ደግሞ በተለያየ ጉዳይ ላይ የሚያተኩሩ እንደዚሁ group ኦች አሉ። እነሱ ላይ share አደረግን። ከዛ ያንን share የተደረገውን ሲታይ እንዴት እናውቀዋለን እሱን ማን እንደሆነ?
በጽሁፍ ነበር የቀረበችው።
ጽሁፍ ብቻ ነበር የነበረችው። በቃ ቶሮንቶ ፖሊስ የላካትን እንደዚህ ነው እንደዚህ ነው የሚለውን background ኡ because ምንም አናውቅም ጉዳዩን እኛ። So ያለን አማራጭ በቃ someone የሆነ ሰው መጥቶ ቤተሰብ የሚሆን የሚያውቀው ሰው እንዲነግረን ያችንን ጥሪዋን ነው። አደጋ ደርሶበታል በዚህን ሰዓት እንደዚህ ብለን አስቀመጥን። ከዛ ፎቶ ጠየቅናቸው። ፎቶ ካለው ስጡን። Social media ላይ ለማየት ሞከርን። በሱ ስም አንድ ሰው አለ፣ ግን እርግጠኛ መሆን አይቻልም። ሞክሼ ሊሆን ይችላል። ቶሮንቶ base ያደርጋል ይባላል፣ ግን በጣም አስቸጋሪ ነው ሰው። ከዛ የ PR ኡን ፎቶ ላኩልን።
ፖሊስ።
ከፖሊስ። ልክ እሱን ሲልኩልን ይሄ እንግዲህ ያው ከፖሊስ የመጣ ነው፣ አፋልጉን ነው። Immediately share አደረግን እኛ እዛው ዋትሳፕ ላይ ይኸው ብለን እሱ የሚመስለው ይሄንን ነው ምናምን ሲባል አሁን ያኔ more መልክ ሲኖረው ሰውዬው ኢትዮጵያዊ መሆኑ ከስሙ ባለፈ ሲታይ ሁሉም ርብርብ ጀመረ። በጣም የሚገርመው ነገር especially ፌስቡክ አካባቢ ከአሜሪካን ሀገር፣ ከኢትዮጵያ ምናምን ሰዎች እኔ contact ለማድረግ ጀመሩ።
ወደ community።
አዎ፣ በቃ ይሄን ነገር አይተዋል ወይ፣ ከኛ እንደመጣ አላወቁም እና እናንተ አካባቢ እንደዚህ እየተባለ ነው እና ብዙ እዚህም አካባቢ ያሉ የኛ በሚዲያ ላይ የሚሰሩ ሰዎች፣ ብዙ ተከታይ ያላቸው ሰዎች share እያደረጉት ሲመጡ መልስ ማግኘት ጀመረ። ያው የ happen ያደረገው ልንገርሽ እና ከዛ አንድ ስልክ መጣ እኔ ጋር። እኔ በቃ immediately አሳውቁለኛ ነው እንትኑም። ከዛ ኦታዋም ያለው አምባሳደር ጋር እየተነጋገርኩ ነበረ። እሳቸውም በእነሱ መስመር ወደ አዲስ አበባ በውጭ ጉዳይ ሚኒስቴር በኩል ቤተሰቦቹ ያሉበትን ለመጠየቅ እየተንቀሳቀሱ ነበረ። ከዛ የአደጋ ጊዜ የቅርብ ጊዜ ተጠሪ ያስቀመጣቸው ሁለት ስልኮች አሉ ብሎ someone ደወሉልኝ እና እነዛን ስልኮች ስደውል አንደኛው አይሰራም again፣ ሁለተኛው አይነሳም ነበር። መልእክት አስቀምጥ፣ እንደዚህ እንደዚህ አይነት ሳምሶን እንደዚህ አጋጥሞታል ተብሏል፣ ያለበት ሁኔታ እንድታሳውቁ ነው፣ ለማገዝ ነው፣ ከ community ነው ምናምን ብዬ እንዳስቀመጥኩኝ በተወሰነ ሰዓታት ልዩነት፣ ይሄ ሁሉ የሚሆነው በአንድ ቀን ነው።
በአንድ ቀን ውስጥ።
ልክ ቀኑ ሊያልቅ አካባቢ ላይ የሆነ እንደገና ሌላ በግል ለእኔ መልእክት መጣልኝ ዋትሳፕ ላይ፣ የእሱን ስልክ ቁጥር፣ የሞባይል ቁጥር።
ያው የራሱ።
የሳምሶንን ሲሰጡኝ እኔ ያው ሳምሶን የሆነ ሁኔታ ላይ ነው የሚሆነው፣ because critical condition ላይ ነው ነው የሚለው፣ አስጊ ሁኔታ፣ ለህይወቱ አስጊ የሆነ ሁኔታ ላይ ነው የሚለው የቶሮንቶ ፖሊስ ሪፖርት። እና የሆነ እዛ ያለ ሰው አንስቶ ያለበትን ቦታ ያለበትን ሁኔታ ይነግረኛል ብዬ ስደውል አነሳው እሱ ራሱ። I was በጣም ነው የደነገጥኩት። Because እርግጠኛ ነህ እሱ ነህ ምናምን እለዋለሁ። እና ነኝ፣ በቃ ፈጣሪን በጣም ነው የማመሰግነው አለ። በቃ እሱ እነሱም ያው ሳይንሳዊ ነገር ስለሆነ የሚያወሩት፣ እኔ ግን በፈጣሪ ነው እንትን ያልኩት አለ። በቃ እነሱ ያዩትን ነገር፣ የተከሰተውን ነገር፣ የሆነውን ነገር አይተው ነው እንደዚህ ያሉት። እኔ ግን በቃ ይኸውልህ ተርፌያለሁ በፈጣሪ ድጋፍ አለ። So ሰው ሁሉ በፍለጋና በጭንቀት ላይ ነበር የነበረው። ማታ ነው እና ደግሞ የ Christmas ዋዜማ ነበረ። ግጥጥሞሽ ነው። እኔ ወዲያውኑ ለመጻፍ ራሱ አልቻልኩም። Usually የእንትን አድናቂ አይደለሁም እኔ፣ ይሄ voice message ምናምን ምልህ ብዙ ጊዜ እንትን ነው የማደርገው፣ መልዕክቱን አስተላልፋለሁ፣ እጽፋለሁ ምናምን፣ ግን በዛን ሰዓት ለመጻፍ ራሱ የሚመች አይደለም።
መልእክቱን ለማድረስ።
ወዲያውኑ voice message አደረኩኝ ለ community ው፣ ያፈላለጋችሁን ሰዎች ጥሩ ዜና አለ። ማታ ነው በእርግጥ ግን በቃ በዚህ በዋዜማ እናንተም እንድታርፉ ከሳምሶን ጋር ንግግር አድርጌ ነበረ። በጥሩ ሁኔታ ላይ ነው የሚገኘው። በአሁኑ ሰዓት ያለበትን ሁኔታ በደንብ ገልጾልኛል። ስለዚህ ስላፈላለጋችሁን፣ ቤተሰቦቹን ምናምን ስላፈላለጋችሁ እናመሰግናለን። ደህና ነው፣ ተሽሎታል፣ ያናግረዋለሁ የሚል መልዕክት አስተላለፍኩ። ከዛ ነገሮች ረገብ እያሉ መጡ ማለት ነው።
በጣም እኔን ደግሞ በጣም እንትን ያደረገኝ ነገር ምንድን ነው ስለ ይሄ ነገር happen የሆነው በ19 ነው። የፖሊስ ሪፖርቱ እንደሚያሳየው በ19 ነው፣ December 19 ይሄ ነገር ተፈጥሮ community ው ጋርም ሆነ ኤምባሲ ጋር የተደወለው በ23 ነው ይመስለኛል። እና ሁላችንም ያንን ነገር ስናየው በ23 ነው። እና ከዛች ከ19 ጀምሮ እስከ 23 ድረስ ማንም ሰው አልነበረም ማለት ነው። አጠገቡ ማንም ሰው አልነበረም። ይሄ ነገር ሆኗል። 3 ቀን ሙሉ ከቤቱ ሳምሶን ወጥቶ እንዲህ አይነት አደጋ ደርሶበት ሲቀር እንዴት ሊሆን ቻለ የሚል ነገር እኔ ውስጥ ፈጠረልኝ። ማለት እንዴት አንድ ሰው ከጎን አይኖርም? 3 ቀን ሙሉ ሳምሶን ከቤት ወጥቶ የት ሄደ ብሎ የሚጠይቅ፣ ፖሊስ ጋር የሚደውል፣ ምክንያቱም ፖሊስ ጋር ቢደወል ያውቁታል ብዬ አስባለሁ። ፖሊሶቹም ሌላ ይሄን ያክል ፍለጋ አያደርጉም። እና የሆነ ነገር 24 ሰዓት በኋላ check መደረግ አለበት። አንድ ሰው ሲጠፋብህ ፖሊስ ያወጣል። እና እንዴት አልሆነም ያ ነገር የሚለው ነገር እንደኛ community ግራ አጋብቶኛል። አንተ ጋር ምን አለ በዚህ?
ይሄ እንግዲህ እኛ ወይም እኛን መሰል ከአፍሪካ የመጣ ማህበረሰብ ማህበራዊ ትስስራችን በጣም ጠንካራ ነው። የሆነ ቤት ስትገቢ ስትወጪ ብቻሽን እንኳን ብትኖሪ እንዴ ነው አላየሁትም ምናምን መባል ይጀምራል። ኧረ በዚህ በመግቢያው ሰዓት ምናምን የለም ይባላል። ግን ደግሞ እዚህ ሀገር ከመምጣታችን፣ እዚህ ሀገር ከመቆየታችን አንጻር ደግሞ የዚህን ሀገር አኗኗር ዘይቤ እንላበሳለን። ሰው ብዙ check አይደራረግም። ቤተሰብ አብሮሽ የሚኖር ከሆነ ነው። ቤተሰብ አብሮሽ የሚኖር ከሆነ ዛሬ ሄዶ ነበረ አልመጣም ይላል፣ ወይ ወላጅ ወይ ልጆች ወይ ባለቤት ካሉ ማለት ነው። ብቻውን የሚኖር ሰው እንደዚህ አይነት ነገር የመፈጠር እድሉ እጅግ በጣም ከፍተኛ ነው። Because በቃ ሰው በራሱ መንገድ ነው የሚንቀሳቀሰው። የሚታወቅ የ Western lifestyle individualistic የሆነ እና ብቻ በራስሽ ፕሮግራም ነው የምትንቀሳቀሹ። ስለ ስራሽ ብዙ ለሰው አታወሪም፣ ስለምትይበት ነገር ብዙ አታወሪም። አንዳንዱ ሰው ያንን ያለቀቀ አለ። ከዛ በመጣሽበት lifestyle ጓደኞች ጋር እየተገናኘሽ፣ እየተደዋወልሽ፣ text እየተደራረግሽ፣ እንደዚህ ሆነ እንደዛ ሆነ update እየተደራረግሽ ምናምን። አንዳንዱ ሰው ደግሞ even back home ሰዓት difference ቢኖርም በቃ እንደዚህ ነው፣ ዛሬ እንዲህ ነው ምናምን የሚባልበት አይነት አኗኗር አለ። ሲመስለኝ የተረዳሁት ከሁኔታው ሳምሶን በራሱ ነው የሚኖረው። የሚኖርበት ቦታን እና ፖሊስ ያለው አንድ አይደለም። እሱ በኋላ ላይ ከዛም በኋላ በስልክ አውርተናል ከእሱ ጋር። የሚኖርበትን ቦታም ሲነግረኝ more ወደ ማርካም ሮድ ወደዛ ይሄዳል እና ወደ east ማለት ነው፣ በዚህ ቶሮንቶ east ላይ። እና usually እዚህ ላይ አሁን በደንብ ቢነገር መልካም የሚሆነው ነገር ምንድን ነው? አንደኛ የአደጋ ጊዜ ተጠሪ የተባለ ሆስፒታል ስንሄድ መንግስት document ኦች ላይ፣ መታወቂያ ላይ፣ መንጃ ፈቃድ ላይ፣ የተለያዩ document ኦቻችን ላይ የሚሞላው ቀልድ አይደለም። ብዙ ጊዜ ለምንድን ነው የአደጋ ጊዜ እንትን የምናደርገው ማለት እንትን እንላለን፣ ያዘ ነገር እናደርጋለን። ግን የአደጋ ጊዜ እንደዚህ አይነት ነገር ሰው ተሰባሪ ነው በወጡበት። ይሄ አሁን ይሄ አንዱ መንገድ ነው። Family ም ሆኖ happen ሊያደርግ ይችላል። መኪና አደጋው ብዙ ሰዎችን አንድ ላይ affect ሊያደርግ ይችላል። So የአደጋ ጊዜ ተጠሪ መኖሩ ጥቅሙ ምንድን ነው? ነገሮች ወዲያውኑ address እንዲደረጉ፣ medical procedure ኖሮ ያንን medical procedure እንዲካሄድ ወይም እንዳይካሄድ consent የሚሰጥ የቅርብ ሰው ያስፈልጋል። ሳምሶን እንደ አጋጣሚ በፈጣሪ ድጋፍ እኔ እሱ ባለው እስማማለሁ ወደ መልካምነት እየተመለሰ ነው። ግን በዛን ሰዓት የአደጋ ጊዜ ተጠሪው ሳይኖር procedure ለማድረግ ቢቸገሩ ኖሮ እና መወሰን ባይችሉ ኖሮ አደጋው ከፍተኛ ሊሆን ይችል ነበር ማለት ነው። ስለዚህ ማህበራችንም ስናስሞላ አባላትን የአደጋ ጊዜ ተጠሪ እናስሞላለን። የተለያዩ የመንግስት መስሪያ ቤቶችም ሲደረግ የአደጋ ጊዜ ተጠሪ ይኖራል ፎርም ላይ። ያንን በጥንቃቄ መሙላቱ በጣም ጥቅሙ ከዚህ ይነሳል። በቃ practical የሆነ example ነው። ሁለተኛ ያለውን ሰው ያህል እዚህ አሁን association ስንገባ ስሙን አላገኘ ነው። Because ቢኖር የእሱን የአደጋ ጊዜ ተጠሪ እኛ የምንፈልግ ነበር። So association ውስጥ member ለመሆን necessarily መተን ስራ እንድንሰራ አይደለም፣ መተን የሆነ ሌላ ነገር contribute እንድናደርግ አይደለም። አብሮነታችን ልክ እንደዚህ አይነት ነገሮች ሲኖሩ መልካምም እኮ ሊሆን ይችላል። መልካም ነገርም ሲፈጠር እንደዚህ እንደዚህ አይነት ነገሮችን ለማድረግ እንድንረዳዳ ስለሆነ ቢመዘገቡ፣ አባል ቢሆኑ፣ database ኣችን ውስጥ ቢገቡ። አሁን እንደውም ባለፈውም ተናግሬያለሁ በተለያዩ ሚዲያዎች፣ more modern አድርገነዋል። ባለሽበት ሆነሽ መሙላት ትችያለሽ ፎርም። አንድ የፎርም እናየዋለን። በቃ ልክ ማሜ ብዬ ስገባ ያንቺን ፋይል ያመጣልኛል፣ አየዋለሁ። ማነው የአደጋ ጊዜ ተጠሪ immediately እዛው ላይ ማድረግ እንችላለን። እና ለእነዚህ ለእነዚህም ነገሮች ይጠቅማልና መረዳዳቱ፣ community service መስጠቱ፣ ሌሎች ሌሎች ስራዎች ልክ አሁን winter jacket ምናምን እንደምንሰጠው እንደዛ እንደዛ እንዳለ ሆኖ እንደዚህ አይነት ነገሮችም አደጋና የችግር ጊዜም ሲያጋጥሙ address የምናደርግበት ቦታ ስለሆነ ቢመጡ፣ ቢመዘገቡ ወይም ደግሞ ባሉበት ነው ቢጠይቁን ጥሩ ነው እላለሁ።
በጣም በጣም ቆንጆ ነገር። ምክንያቱም ዋናው በሆነ ነገር ሲፈጠር community ላይ ነው፣ Ethiopian Association ነው contact የሚደረገው እና እንደ ቋሚ address ራሱ ሊጠቀሙበት ይችላሉ ማለት ነው። በዚህ አጋጣሚ
ምንም ጥያቄ የለውም። እኔ ሰዎች አዲስ መጦች እዚህ ቦታ እስከሚያገኙ ድረስ የእኛን አድራሻ ይጠቀማሉ። መጥተው መጥተው እንትናቸውን ደብዳቤያቸውን ሲመጣላቸው ይወስዳሉ።
ቋሚ address።
እንደ ተጠሪ የ Ethiopian Association ያደርጋሉ። ይሄ purpose ኣችንም እሱ ነው። ሰው establish እስከሚሆን ድረስ። So ግን በጣም ከፍተኛ የሆነ የ data ችግር አለ። እዚሁ ላይ መናገር እፈልጋለሁ። አሁን እዚህ ሀገር ላይ፣ ካናዳ ላይ በአጠቃላይ specifically ኦንታሪዮ ላይ የሚኖሩ ኢትዮጵያውያን ቁጥር under report ነው። ይሄ ማለት ምንድን ነው? ካለነው ቁጥር ያነሰ ነው ስታቲስቲክስ ካናዳ ያለው። ለምን ህዝብ ቆጠራ ሲመጣ አንመዘገብም? የልጆቻችንን የቤተሰቦቻችንን አባላት ቁጥር አናውቅም፣ በአንድም በሌላ ምክንያት፣ ምክንያቱም ምንም ሊሆን ይችላል፣ እዛ ውስጥ አልገባም። ነገር ግን መንግስት የሚበጅተው በጀት፣ የእኛ power፣ እኛ እንደ community የተሰሚነታችን level፣ እኛም የምንለው 50,000 ከዛ በላይ እንሆናለን የኢትዮጵያውያን ማለት ነው። መንግስት ሪፖርት የሚያደርገው ከዛ ያነሰ ነው። አሁን ምናልባት ወደ 30,000 ምናምን አካባቢ ነው አጠቃላይ በ GTA፣ Greater Toronto Area። አስቢው ይህንን ሀገር ካናዳ የ immigrant ሀገር ነው። ሁሉም immigrant ከዚች ሀገር resource claim ያደርጋል። When I say immigrant፣ immigrant ሆኖ መጣና እዚህ ሀገር እስከኖረ ድረስ የዚህን ሀገር መልካም አጋጣሚዎችን፣ እድሎችን፣ Canadian dream የሚባለውን የማግኘት እድሉን መጠቀም አለበት። ያንን ለማድረግ proper የሆነ ስታቲስቲክስ ያስፈልጋል። ያንን ለማድረግ እኛም አሁን ባለፈው ኦታዋ ሄደን ነበር። ሄደን ያንን በልበ ሙሉነት መንግስትን እንድንሞግት፣ እንደዚህ resource allocate አታደርጉም፣ እንደዚህ አታደርጉልንም፣ አትረዱንም የሚለው እንድንናገር ያሉን ሰዎች በሀገሪቱ system በሀገሪቱ ስርዓት ውስጥ መግባትና መቆጠር መቻል አለባቸው። Recognition ማግኘት አለባቸው። ከዛ በኋላ በጣም simple ኡን ነገር የምነግርሽ የቀብር ቦታ መጠየቅ እንችላለን። መከራችን ማየት የለብን። አንድ ሰው ሲሞት አዋጡ ወደ ኢትዮጵያ ይላክ ወይም እዚህ ለመቅበር ይሄን ያህል ያስፈልጋል ከምን የራሳችን መሬት በቃ ያስፈልገናል። City of Toronto ላይ ይሄን ያህል ሺህ ሰው እየኖረ ለምንድን ነው የራሳችን የመቃብር ቦታ በ culture ኣችን ኦርቶዶክስም ሆነ ፕሮቴስታንትም ሆነ ሙስሊምም ሆነ በባህላቸው በ culture ኣቸው በሃይማኖታቸው እንዲቀበሩ ቦታ እንዲኖራቸው የምናደርግበትን ያንን ጨምሮ በርካታ ነገሮች ይኖራሉ። ስለዚህ ግን power ኡ ሰው ዋናው power ሰው ነው የመጀመሪያው። ያ data ውስጥ መግባት አለበት። ስላነሳሽልኝ እንደዚህ አይነት ነገሮች እግረ መንገድ መልዕክት ማስተላለፍ አስፈላጊ ነው ብዬ።
በጣም በትክክል እንጂ community ውም ደግሞ ይሄንን ነገር ማወቅ አለበት ብዬ አስባለሁ። ኢትዮጵያ association የኛ የቋሚ አድራሻችን ሊሆን ተጠሪያችን ሊሆን የሚችል ቦታ ነው። እንደዛ ነው የሚያድገው ደግሞ የምናድገውም የምንጠራውም። አሁን ይሄ accident ስለመጣ ነው አይደለ? እኛም እስቲ እንዴት ሊሆን ይችላል ብለን የመጣ ነው። ቀላል ነገር አይደለም። አንድ ሰው ከቤት ወጥቶ 3 ቀን ሙሉ ማንም ሰው ሳይፈልገው ሲቀር እንደ እኛ community እንደ እኛ ማህበረሰብ የሚያስደነግጥ ነው። እኛ እንደዛ አይነት ማህበረሰቦች አይደለንም፣ የምንጠያየቅ ነን ብዬ ነው።
ራቅ አለብሻ ከእኛ ከለመድነው።
በጣም ራቀብኝ። እና አሁን ግን ስታስበው ለብቻውም የሚኖር ሰው አለ፣ ሰውም የማይጠይቀው ሰው አለ ለካ የሚለው ነገር ትንሽ ልብን ይነካል። እና እኛ እንደ ህብረተሰብ ይሄንን ነገር መቀየር አለብን ብዬ አስባለሁኝ። ህብረተሰቡ መተጋገዝ አለበት። እኛም ደግሞ መስራት ያለብን ነገሮች አሉ። አሁን አድራሻ እንዳልከው፣ ቅድም እንዳልከው ፖሊስ የመጀመሪያ ስራው ይመስለኛል አድራሻውን ተከትሎ ቤቱ መሄድ ነው። ቤቱ ሲሄድ ግን ልጁ እዛ አይኖርም። እና ይሄን አድራሻ ስንቀይር ሁሉ ነገራችን ላይ አድራሻችን update መደረግ አለበት እና ይሄ ልምድ ሊኖረን ይገባል። እንደ community ይሄ ልምድ ሊኖረን ይገባል። ለሁላችንም እንደ ሀገሩ መኖር አለበት። ብቸኞች ከሆነ ቀድመን መዘጋጀት አለብን የሚል ነገር አለ።
እውነት ነው። በጣም ትክክል ነው። ይሄ ብቻ አይደለም። የኢትዮጵያ እና የሌላው አፍሪካ እንደ culture እንደ ባህል ስለ አእምሮ ጤና አንነጋገርም ፊት ለፊት። ብዙ ነገሮች አሉ የምናውቃቸው በ community ያችን ውስጥ በጣም እንደ ተግዳሮት እንደ ትልቅ ስራ የሚፈልግ ነገር ሆኖ እኛ community እዚህ association ኣችን ውስጥ የ crisis response ኮሚቴ አለ። እንደዚህ አይነት ነገሮችን address የሚያደርግ ማለት ነው። ያንን ለማድረግ ሰው ብቸኝነት፣ domestic violence፣ ቤተሰብ ጋር ባጋጠመ ችግር፣ ትዳር መለያየት ምናምን ነገሮች እና የመሳሰሉ ነገሮች በዛ የሚነሳ ይሄ አሁን አንዱ ሆኖ ይሄ አሁን physical የሆነ injury አደጋ ነው የደረሰበት ወንድማችን። ሌሎቹም አሉ የአእምሮ ጠባሳ ምናምን፣ እነዛን ለማድረግ address ለማድረግ ያለንበት ሲታወቅ association ኑ ጋር ስንመጣ አብረን ያንን ለ address ለማድረግ forward በቃ ነገሮችን አሁን እዚህ ሀገር ምንም ችግር የለባቸውም ለመናገር ምንም ሰው ያን ሁሉ ለማድረግ በዋናነት ያለንበትን ቦታ እዚህ association member መሆን፣ በዚህ ሀገር የሚጠየቁ ነገሮች እና በዚህ ሀገር ላይ የሚያስፈልጉ ነገሩ formality ዎችን ማሟላት ጥቅሙ ነው የሚበዛው እንደ ግለሰቡ፣ እንደ ቤተሰብ ለነዛ ሰዎችም እንደ community ማለት ነው። እኛ ደግሞ እንደ community ጠንካራ ስንሆን ይህንን ሀገር እኛ ሸክም አይደለም። ታውቂያለሽ፣ ኢትዮጵያን በጣም ጠንካራ ሰራተኞች ናቸው። በሄዱበት ሁሉ ሁለት ሶስት ስራ እየሰሩ ደከመኝ ሳይሉ ምናምን የሚያደርጉ። ስለዚህ ያንን ሁሉ ይቀርፋል። ለካናዳም ትልቅ ግብአት እንሆናለን። So እባካችሁ ኑ አባል ሁኑ፣ ተመዝገቡ። ለኢትዮጵያ association አድራሻችሁ ካለ ውጣ ውረዱም አይኖርም። በደንብ አድርገን እኛ data ችሁን secretly ነው keep የምናደርገው፣ የትም አይሄድም። ይህንን ማስተላለፍ
በጣም ጥሩ ሰላዲን። እኛም እንግዲህ ለዚህ መልእክት ነው የመጣ ነው እና መልእክታችን እንግዲህ Ethiopian Association ን እንደ ቋሚ ቤታችን እናስበው። በተለይ ብቻችሁን ያላችሁ ሰዎች ይሄንን ነገር ልምድ አድርጉት ብዬ አስባለሁ። እንደ emergency contact የምታደርጉትን ነገር community ው ላይ አብረን እንሰባሰብ፣ አብረን እንሁን የሚል መልእክት ነው የኔ መልእክት። ሰላዲን፣ እንግዲህ ለዛሬ በሩ ኢትዮጵያ Association በሩ ክፍት ነው ሁልጊዜም ለሁሉም ነው። ሌላው ልልክ የምፈልገው እንግዲህ የኔ ጥያቄ ማለት ይሄ በጣም አሳሳቢ ነገር ነው ብዬ ስላሰብኩ ነው ዛሬ የመጣሁት። እንደ አጋጣሚ ደግሞ በዓል ነው። Community ያችን ደግሞ ብዙ ነገሮች ነው የሚሰራ። ስለ በዓል እንግዲህ እንደ ኢትዮጵያ Association ምን መልእክት አለ ለህብረተሰቡ?
አዎ፣ የኢትዮጵያ Association እንደ ኢትዮጵያ ምግብ ቤቶች በአዲስ መልክ ስራ ከጀመረ የተወሰኑ ወራት ነው፣ 3-4 ወር። በጣም ጥሩ ነገሮች happen እያደረጉ ነው። Community ው እያገዘን ነው። ቢዝነስ ላይ ያሉ ሰዎች እስከ መንግስት ድረስ እውቀት ያላቸው፣ አቅም ያላቸው በጣም እየተጋገዘ ነው። Professional ኦችን ማሰባሰብ ጀምረናል። አሁን ደግሞ ለ newcomer ኦች ከ50 በላይ ጃኬቶች አሁን አዲስ brand new የሆኑ ጃኬቶች መጥተው እነሱን እየሰጠ ነው። ይሄ እውነተኛ የ community engagement እየተደረገ ነው። So በመጀመሪያ ለ community ያችን አባላት፣ ለምታግዙን፣ አብራችሁ ለሆናችሁ፣ ከዛ ደግሞ ላልሆናችሁ ለምንጋብዛችሁና እንድትመጡ ለምንፈልጋችሁ ሁሉ እንኳን ለ2025 ዓመተ ምህረት አደረሳችሁ። በአዲሱ ዓመት more ተጨማሪ ስራዎችን የምንሰራበት፣ community ያችን አብሮነቱን የሚቀጥልበት፣ በርካታ ፕሮጀክቶችን የምናሳካበት ዓመት እንዲሆን እንመኛለን። እየደጋገምኩ የምለው ግን የኢትዮጵያ community መጥታችሁ እዩት እባካችሁ። አሁን ቅዳሜ ቅዳሜ የሚካሄዱ ፕሮግራሞች በጣም በቃ ቤት እየሞላ እየተረፈ ነው መሰብሰቢያ አዳራሽ እና በጣም encouraging ነው። እንጠቀማለን፣ እኛም እንጠቀማለን፣ ሀገሪቷም ትጠቀማለች፣ የሚመጣውን ግለሰብ ይጠቀማል የሚለውን መልዕክት ማስተላለፍ እፈልጋለሁ። መልካም በዓል ይሁንላችሁ።
በጣም ጥሩ። እንግዲህ ተመልካቾቼ፣ የዛሬ ፕሮግራማችን እንግዲህ እዚህ ቶሮንቶ happen ለሆነው ነገር ብቻ አይደለም፣ ለተፈጠረው ብቻ ነው። መላው አገር ላይ ላለን በስደት ለምንኖር community ያችን አበሾች፣ ማንኛውም ኢትዮጵያ ኤርትራውያኖች፣ ለሁላችንም ለሌሎችም ሀገር ቢሆን ይሄ ጠቃሚ መልእክት የማንቂያ ደውል ነው ብዬ አስባለሁ። እና በየቦታው ያላችሁ፣ በየሀገሩ ያላችሁ ሰዎች ብቸኝነታችሁን ለማጥበብ እና እንደዚህ አይነት ደግሞ ችግር ሲመጣ መጥፎ ነገሮችን አብረን የምናሳልፋቸው ሰዎችን እንድንፈጥር community ትልቅ ነገር ነው እና ወደ community ያችን እንምጣ እላለሁ። ለእኔም የዛሬ መልእክቴ መልካም ጊዜ፣ መልካም በዓል እንዲሆንላችሁ እየተመኘሁኝ ሰላዲንን እጅግ በጣም እያመሰገንኩኝ ሰላም በዓል፣ መልካም ጊዜ። ማሜ ነኝ ከጓሮ ቲዩብ፣ ፋሩቅ ረዲ ካሜራማን ጋር ሰላም ሁኑልኝ።